ጭንቅላት ነበር አልኩ። የዘሩ ጭንቅላት ግን መቆጨቱን ያመጣለታል፣ ለ mind ኡ ወደዚህ ይመጣለታል። ከስህተት ስህተት ሲሰራ እንደገናም ደግሞ የሴጣን ስሜቱም ይከሰዋል። እንደገናም የዳዊቶ አንጎሉ ይጸጸታል። ሰብአዊነቱ ነው፣ ሚዛኑ ነው፣ ይጸጸታል። ምክንያቱም ሰብአዊነት ሚዛኑን ስቷልና። እንደገናም ደግሞ የእግዚአብሔር ሕሊናው ይወቅሰዋል። ይሄ ሁሉ ለምን ወደ ሰውነቱ ወደ ፍጥረታዊነቱ እንዲመለስ፣ ሚዛኑን እንዲጠብቅ፣ እንዳይስት፣ ስቷል፣ እንዲመለስ ነው። ሰው አንድን ነገር ስትለቅ፣ መጀመሪያ ያዝከውን ነገር ስትለቅ ሌላ ነገር ይዘህና አግኝተህ ነው። አለበለዚያ ከዚህም ከዚያም አትሆንም ማለት ነው። እና አሁን ያልከው በጣም ምርጥ ሀሳብ ነው ያነሳው፣ ወይም ብዙ ትንታኔ የሚያስፈልገው ነው። ነገር ግን እኛ ባጭሩ እናስቀምጥ። አሁን እዚህ ያለው ነገር ሁሉ እንዳለ ይኑር። ባለው ነገር ላይ ሌላ አዲስ ነገር እንጨምር፣ የተሻለ ነገር እንጂ ያለውን እንነካለን ማለት አይደለም። እስኪ ሰው ማን ነው? ንስሐ ገብተን ወደ ከትላንት ጣዖት በነገ ዘመን ወደ ዛሬ ኪዳን መጥተናል። ህዳሴያችን ይሄ ነው ማለት ነው። ስለዚህ ያልተመለሰልህ ካለ እንደገና ጠይቀኝ።
ላይ ጥያቄው ሰፊ ማብራሪያ ይዞ የመጣው ለምሳሌ አሁን ክህደት የሚለው፣ ግለኝነት የሚለው ነገር ከ individual ሀሳብ ወጥቶ ወደ እኛነት የሚል ሀሳብ መምጣት፣ እውነት አንድ ነው የሚለውም ሀሳብ ለሁሉም ተመሳሳይ መሆኑን፣ ለየ subjective እንዳልሆነ፣ እውነት አንድ እንደሆነ የሚያሳይ ነገር ነው። በጣም ሰፋ ያለ ማብራሪያ ነው እና especially ደግሞ ይሄ ንግግር የሚለውን ነገር አንስቶታል። ቅድምም ከቪዲዮ ከእንትና ከቀረጻችን በፊት የንግግር መመዘኛው ተግባር ነው የሚል አለ። ንግግር እታች ነው፣ ከተግባር የመጣ ንግግር መሆን አለበት ያሉት አለ እና አንድ የምወደው ጥቅስ አለ በዚህ አጋጣሚ፣ ትላንትናም እያሰብኩት ነበረ። መኖሬ ባንተ ነው እና ዘወትር ልቤ አብዝቶ ያስብ ዘንድ የቃልህ ሳይሆን የተግባር ክርስቲያን አድርገኝ ወይም ደግሞ የተግባር ሰው አድርገኝ የሚል አለ። እምነትም ተግባርን ይፈልጋል ከወሬ በላይ እና ድንቅ አገላለጽ ነው የገለጹት። እንደ ሁለተኛ ደግሞ እንድንወያይበት የምፈልገው ሀሳብ ምንድን ነው? ሰው ስሜቱ ይከሰዋል፣ ሕሊናው ደግሞ ይወቅሰዋል የሚል ነገር አለና እንዴት ነው ይህ ነገር? ተመሳሳይም ይመስላል፣ ትንሽም ልዩነት አለ። ይወቅሰዋል የሚል አንድ አለ፣ ደግሞ ይከሰዋል የሚል ደግሞ ሌላ ሀሳብ አለና እስቲ እነዚህ ነገሮች ሊሰፋ ያለ
አዎ፣ በዚሁም ላይ ደግሞ አዎንታዊ ሀሳብ ለማድረግ ማለት ነው። ህሊና ፍቃዱን ይሰጥና ስሜት ደግሞ አለመፈለግን ያሳያል ማለት ነው። በዚህ መሀል የሰው ልጅ ሁለት ቦታ የመሆን ነገር የሚፈጠርበት እንትን አለና ከእነዚህ ጠቅለል አድርጎ በእነዚህ መሰረቶች እስቲ መልሱን ማንሸራሸር።
በጣም ልባሞች ወጣቶች ናችሁ። ይሄ መሰረታዊ ነው። አሁን እንግዲህ ይሄንን ስናወራ ይሄ ወሬያችን በዚህ universe፣ ዓለም፣ አህጉር፣ ሀገር፣ physical body mind ኦች አይደለም። ከዚህ ውጪ ነው የምናወራው። መጀመሪያ ይሄ ሊሰመርበት ወይም ይሄ ሊታወቅ ይገባል። አሁን ከዚህ ውጪ ምን አለ ካላችሁ በሰማይ አምላክ አለ በፍቅር፣ ከዚህ በላይ ነው ማለት ነው። በምድርም ደመነፍስ አለ በውቅር፣ እንደገናም በዓለም ከዚህ ውጪ ነው። እንደገናም በዓለም ቁስ አካል አለ በቁጥር። አሁን ከዚህ በላይ ከዚህ ውጭ ናቸው ማለት ነው። ይሄንን እንዳይምታታ ግልጽ ለማድረግ ወይም ለቀጣፊዎች ለውሸታሞች መንገድ ማጭበርበሪያ መንገድ እንዳያገኙ ለመዝጋት ሰባት ከሰባት ሰማይ ለሰባት ምድር በሰባት ተክለ ቁመና ወደ ሰባት ቁስ አካል እስከ አምስት መሬት በዚህ እንቆልፍባቸዋለን። ምክንያቱም ከሰባት ሀያ ሰማይ ጊዮን ቀስተ ደመና እስከ 33 መሬት አባይ ሰንደቅ ዓላማ ይሄን ሚስጥረ ሥላሴ ሊክዱት፣ ሊዘጉት፣ ሊያፈርሱት፣ ሊያቋርጡት፣ ሊበርዙት፣ ሊቀይሩት፣ ሊሰውሩት፣ ሊጋርዱት እንዳይችሉ አድርጌ ነው እየተናገርኩ ያለሁት። ለምሳሌ እንደ አብነት ያህል ኖቬል ነው ማን ድማሚት ሲሰራ ለበጎ ነገር ነበር የሰራው፣ ወደ ጥፋት ቀየሩ። አሁን ያ እንግዲህ እንዳይሆን በዚህ በግዕዝ ጥበብ እንዳይነግዱ፣ ራሳቸው ጠፍተው ተጭበርብረው እንዳያጠፉ እንዳያጭበረብሩ በሚል ልዝጋ ብዬ ነው። እና አሁን ከዚህ universe ዓለም በላይ ያለውን ዓለም፣ ከዓለም በላይ ያለውን ምድር፣ ከምድር በላይ ያለውን ሰማይ፣ ይሄ ሰው ሰማይ የፈጠረው ፍጽምናው ነው። ምድር የወለደው ንጽህናው ነው። ዓለም የቀረጸው ቁንጅናው ነው። ያንን ፍጽምና፣ ያንን ንጽህና፣ ያንን ቁንጅና ለቆ ነው ወደዚህ የመጣው። እዚህ ጋር የነዛ ነጸብራቅ ነው ማለት ነው። ይሄ እዛ ጋር ለቆ ተቋርጦ ሲመጣ እዚህ ጋር የመጣው ሊጠየቅ ሊፈተን ነው ማለት ነው። ጊዜያዊ ነው። ስለዚህ ወደ ሞት ነው የመጣው እና ያለው black hole ውስጥ ወይም ሞት ውስጥ ነው፣ ግን ዳግም ትንሣኤ ያለው ማለት ነው። ከየት በየት እንዴት እንደመጣ ቅድም ወደ ጥያቄያችሁ ልመለስ ነው። አሁን እንደመጣ እዚህ ጋር ያሉትን ነገሮች ሁሉ የተቀመጡትን ሐሰትም ስህተትም ይሁኑ እውነትም ትክክልም ይሁኑ መፈለግ አለበት። ስህተቱን ከትክክል፣ ሐሰቱን ከእውነት፣ ሞቱን ከሕይወት፣ ጨለማውን ከብርሃን፣ ክፋቱን ከበጎ እና ሁሉን እስኪለይ ድረስ እዚህ ደፍሮ ፈጣሪውን አሁን ከትምህርቱ ትምህርት የሰጠው አለ። ከትምህርቱ በላይ ደግሞ አባት እናት አሉት። ከአባት እናት በላይ ደግሞ ፈጣሪ አለው። ስለዚህ ሶስቱ እያሉት ለምንድን ነው የሚፈራው? እዚህ ስላለ እውነት ነው። ፍርሃት ስላለ ፍርሃቱን ነው የሚፈራው። እና ይሄ ፍርሃቱን ከየት መጣ? ይህን ፍርሃት ማን ነው ሊያጠፋለት የሚችለው? እና ከፍርሃቱ ነፃ ለመውጣት በራሱ ለምን አይጥርም? አይፈልግም? ጥርጣሬ አለው። ከዚህ ጥርጣሬ ነፃ የሚያወጣው ማን ነው? ፍርሃቱ፣ ተሸናፊነቱ፣ ሞቱ ከዚህ ሁሉ ነፃ ሊያወጣው የሚችለውን ለምን አይፈልግም? አሁን ለመዝናኛው የሚሆነው፣ ለሱስ የሚሆነው፣ ለመልበስ፣ ለመጠጣት እንትን ለሚሆነው ብር ይፈልጋል። ጥሩ ነው። Okay፣ ብር ለሚፈልገው ፍላጎት ለመልበስም፣ ለመብላትም፣ ለመጠጣትም፣ ለምንም ለዛ ብሩን ይፈልግ ግዴታ ስለሆነበት ያገኛል። ልክ ለዚህ ለቁስ ፍላጎቱ ብር እንደሚፈልግ ሁሉ እንዲሁ እንዴት ለህይወቱ እውነት፣ ለማንነቱ ጥበብን አይፈልግም? ሰው የሚበልጠው ህይወቱ አይደለም ወይ? ይሄ ጊዜያዊና የሚያልፍ አይደለም ወይ? ከጊዜያዊና ከሚያልፈው ጋር ሲታገል ዘላለሙን አያጣም ወይ? ይህንን በራሱ ራሱ ለራሱ አያስብም ወይ? ይሄ ሁሉ አለና አሁን ለጥያቄያችሁ መልስ ልሂድ ከዚህ በኋላ። አሁን ሰው ሁሉ ያለ ጾታ ልዩነት፣ ያለ ቀለም ልዩነት፣ ያለ ሃይማኖት ልዩነት፣ ያለ ዘር ልዩነት ሰው ህሊናው እግዚአብሔር ነው። ሰው ልቦናው ስላሴ ነው። ሰው ምግባሩ ኢየሱስ ነው። ሰው አንጎሉ ዳዊቶ ነው። ሰው አልቦ አእምሮ ሙሴ ነው። ሰው አንደበቱ ፈርዖን ነው። ሰው ስሜቱ ሴጣን ነው። ሰው ጭንቅላቱ ዘር ነው። ሰው ናላው ጎሳ ነው። ሰው ምናቡ ጎጥ ነው። ሰው አውታሩ አህዛብ ነው። ሰው ቅሉ ነገድ ነው። ሰው አናቱ መንጋ ነው። ሰው ህዋሱ አውሬ ነው። እና ያንን ተቋርጦ ነው ወደዚህ universe ዓለም፣ አህጉር፣ ሀገር፣ physical body mind ኡ ሴሎች የመጣው። ስለዚህ ሴሎቹ ከህዋሱ ተቋርጠዋል። ስለዚህ ሴሎቹ የ mind ኡ ሴሎች ከህዋሱ የተቋረጡት በምንድን ነው? በመጭበርበሩ ነው። በምን ተጭበረበረ? በተሞላው፣ በተሰበከው፣ በተማረው፣ ባነበበው ተጭበርብሯል። ስለዚህ ከውጭ ቀረ ማለት ነው፣ እንደወጣ ቀረ ማለት ነው። ስለዚህ ያ አላስፈላጊ ነው ማለት አይደለም። ይሁን፣ ያንን ጎን ለጎን እዚህ ጋር ሙሉነት የለውም፣ ፍርሃት አለው፣ ጥርጣሬ አለው፣ ስንፍና፣ ድክመት አለው እና ይህንን ሊሰብርበት የሚችልበት ጥበብ ወይም የጥበብ መንገድ ቢኖር ለምን አይፈልግም? ይፈልጋል። ሃይማኖት ጋር ይሄዳል። ምክንያቱም ፈጣሪ ያለው ሃይማኖት ጋር ይመስለዋል። እንዲህ እንዲመስል አድርገው በሴራ ስለሰሩ ያ መኖር ነበረበት። ጥሩ ነበር ድሮ። ምክንያቱም የእውነትን ቃል የሚሰብኩበት በተግባር እንጂ በንግግር እንዳሆኑ ለሐሰት፣ ለቅጥፈት፣ ለብር አልነበረም። ያኔ ለፍቅር ነበረ እና ንግግርም ብዙ የለም፣ አጭር ቃል። ምክንያቱም ከቃል የወረደ ቋንቋ ስለሆነ ንግግር አጭር ነበረ፣ ተግባር ግን ጥልቅ ነበረ። ስለዚህ አሁን ግን ተለወጠ፣ business mind ሆነ እና ለቢዝነስ ሆነና ስለዚህ የበለጠ እዚህ ጋር ውስብስብ አደረጉበት፣ ጭንቅላቱ ተጭበረበረ ማለት ነው። ጭንቅላት አልኩኝ ይቅርታ፣ mind ኡን ማለት ነው። እና አሁን mind ኡ ምንን ገደለበት? ሴሉን ገደለበት ማለት ነው። ሴሎቹ ሲሞቱ ደግሞ በፊትም ተቋርጠው ነበር፣ ማስቀጠል እንዳይችል ተደርጎ በሴራ ተሰርቶበት ነው። አሁን ቅድም ያልከው ጥያቄ እዚህ ጋር መጣ። ዘሩ ጭንቅላት ነበር አልኩ። የዘሩ ጭንቅላት ግን መቆጨቱን ያመጣለታል፣ ለ mind ኡ ወደዚህ ይመጣለታል። ከስህተት ስህተት ሲሰራ እንደገናም ደግሞ የሴጣን ስሜቱም ይከሰዋል። እንደገናም የዳዊቶ አንጎሉ ይጸጸታል። ሰብአዊነቱ ነው፣ ሚዛኑ ነው፣ ይጸጸታል። ምክንያቱም ሰብአዊነት ሚዛኑን ስቷልና፣ እንደገናም ደግሞ የእግዚአብሔር ሕሊናው ይወቅሰዋል። ይሄ ሁሉ ለምን ወደ ሰውነቱ ወደ ፍጥረታዊነቱ እንዲመለስ ሚዛኑን እንዲጠብቅ እንዳይስት ስቷል እንዲመለስ ነው። እንግዲህ በጎቼ ድምፄን ያውቃሉ፣ በሰሙኝም ጊዜ ይከተሉኝማል፣ ወይም እኔ አንኳኳለሁ የከፈተልኝም ቢኖር እራት አብሬው እበላለሁ የሚለው እንደዚህ እንትኖች አሉ ብዙ missed call የሚሰጡና የሚመልሱ። እና ለዚህ ሁሉ ለንግግራችን መሰረት የሚሆነው እዚህ ጋር ያሉት ሙስሊም ቤተሰቦች ካሉ ሙስሊም ጋር ሂድ እና ቁርአን ሐዲስ አለው። ቁርአን ጥልቅ ስለሆነ ሐዲስ አለው። ያን እንዲያስተነትንልህ ወይም መፈሰር ይባላል፣ እንዲያስተነትንልህ ነው እንጂ ቁርአን ቃል ነው። ይሄ ግን ቋንቋ ነው። ይሄ ቋንቋ ያንን ነው የሚያሳይህ። ስለዚህ አሁን እዛ ሄደህ በሰው ልምድ በሰው ወግ ልትታሰር ሳይሆን ከፈጣሪ ጋር ልትገናኝበት ነበረ መሆን የሚገባው። አሁን ግን የልምድ እስረኛ እንድትሆን ነው ያደረገ። የት ሙስሊም ጋር ነው ብቻ ነው አይደለም፣ ኦርቶዶክስም ጋር ፕሮቴስታንትም ጋር ሁሉም ጋር እንዲህ የልምድ እስረኛ እንድትሆን እዚሁ ጋር ብቻ ፈጣሪ ከነፃነቱ ወደዚህ ወደ አንተ ሞትህ ጋር እንዲመጣ አንተ ነህ ወደዛ መሄድ ያለብህ እያንዳንድህ። ነገር ግን ልትሄድ እዚህ ጋር እውነተኛ መረጃ ትክክለኛ አቅጣጫ ማሳየት ነበረባቸው። እንዳለመታደል ሆኖ ተጠለፉ። ሃይማኖት ተጠለፈ፣ እውቀቱ ቅድም ብለነዋል። ፖለቲካ ተጠለፈ፣ ፍልስፍናው። ስለዚህ አሁን አንተ ይሄ ሁሉ ከሆነ እና የክፉ ጥግ ከደረስን አሁን ፈጣሪ ትቶሃል አልተወህም። የዘር ጭንቅላትህ እኮ ይቆጫል። የሰይጣን ስሜትህ እኮ ይከስሃል። የዳዊቶ አንጎልህ እኮ ይጸጸታል። የእግዚአብሔር ሕሊናህ እኮ ይወቅስሃል። እዚህ ጋር አንተ ላይ ሊደረግብህ የማትፈቅደውን ነገር ሰው ላይ፣ እህትህ ላይ፣ ወንድምህ ላይ፣ ወገንህ ላይ፣ ሰው ላይ ስታደርግ በዛ ሰዓት ነው ጭንቅላትህ የሚቆጨው፣ ስሜትህ የሚከስህ፣ አንጎልህ የሚጸጸተው እና ሕሊናህ የሚወቅስህ። የዛን ጊዜ ትሰማቸዋለህ ወይ? አትሰማቸውም። ድንጋይ ሆነሃል፣ ክድሃል። ስለዚህ አልለቀቁህም፣ አንተ ነህ የለቀካቸው ማለት ነው። ዘርህን አንተ ነህ የለቀከው፣ ብሔርህን አንተ ነህ የለቀከው፣ ቤተሰብህን አንተ ነህ የለቀከው፣ እግዚአብሔር ፈጣሪህን አንተ ነህ የለቀከው ማለት ይሆናል። ምክንያቱም አልተውህም። ጥፋት ስትሰራ ተው ይሄ ለአንተም አይጠቅምም ሌላውንም ይጎዳል ይልሃል እኮ ከውስጥ ይመጣልሃል። አንድ ነገር የሚሰራብህ አለ፣ የሚሰራልህም አለ። የሚሰራብህ ይህን አድርግ፣ ያንተ አድርገው፣ ይሄማ ለአንተ ነው መሆን ያለበት፣ አንተ የተመረጥክ ንጹህ እንዲህ ነህ ይልሃል። እና አንተ የተሻልክ ነህ የበለጥክ ነህ ይልሃል። እና አድርግ ይልሃል። ልታደርግ በምትልበት ሰዓት ከውስጥ ደግሞ no ይህን አታድርግ፣ ይህን ብታደርግ እንዲህ ታደርጋለህ። ነገር ግን አንተ ትክደዋለህ፣ ታቋርጠዋለህ፣ ውስጥህን ታቋርጠዋለህ።
ውስጥ ያለው ነገር
እንደገና ደግሞ ትሰወርበትና ትጋርደዋለህ፣ እዛ ውስጥ ትገባለህ። ስለዚህ መብትህን ዘጋ፣ ነፃ ፈቃድህን አፈረስክ፣ ምርጫህን ተከተልክ ማለት ነው። ስለዚህ የሴጣን ተልእኮ አስፈጻሚና የሴጣን ገላጭ ሆንክ ማለት ነው። ይሄ በምርጫህ ነው ማለት ነው። ነገር ግን ያንንም ብታደርግ አሁንም አይተውህም። አሁንም በንስሐ እንድትመለስ አንጎልህ ይጸጸታል። ያን ጸጸት አንተ አፋፍመህ ከቀጠልከው ከስህተትህ ወደ ትክክል እንትን ካላልክ እና ስህተት ሰርቻለሁ፣ ትልቅ ትምህርት አስተምሮኛል፣ ስህተቴ ጥሩ ነው፣ ባልሳሳት የበለጠ ሌላ ከፍተኛ ስህተት ውስጥ እገባ ነበር፣ ራሴ የምጠፋበት ሰውንም የማጠፋበት። ስለዚህ እቺ ቀላል ስህተት ትልቅ ሕይወትን አሳይታኛለች ብላ ወደ ትክክል ከመለሰች ቁጭትህን ተቆጭተሃል፣ የጭንቅላት ቁጭትህን ተቆጭተሃል፣ የስሜትህን ክስ ተከስሃል፣ የአንጎልህን ጸጸት ተጸጽተሃል፣ የህሊናህን ወቀሳ ተወቅሰሃል። ስለዚህ ተመልሰሃል ማለት ነው። ስትመለስ ሰልተህ ነው እንግዲህ፣ በክስህ ሰልተሃል፣ በጥያቄ ተገንብተሃል፣ በፈተናህ ለምተሃል፣ በተዋህዶህ ሀብታም ሆነሃል፣ በእድገትህ ተሻግረሃል፣ ወደ ብልጽግና ተመልሰሃል እና በፍቅር አሁንም ቅጽበትን ኖረሃል ማለት ይሆናል ማለት ነው።
መጀመር ይቻላል።
በተቀጣ ሀሳቡ በደንብ እንትን ያለ ይመስለኛል። አሪፍ ሀሳብ አንተም እንደተመለሰልህ እንትን እላለሁ፣ expect አደርጋለሁ።
አዎ ከምንም በላይ ጥሩ መልስ የመለሱት ማለት ነው።
Okay።
ማለት የህሊናን ጸጸት ለማስወገድ ሳይሆን እነዛን ነገሮች እንደ መጠቀሚያ ማድረጊያ ማለት ነው። ስሜት የከሰሰን እዛው ስሜቱ ደግሞ አስልቶ ወደ ሌላ ማለት መማሪያ ሲሆን ማለት ነው። እነዚህን ነገሮች ምንጭ መሆኑ በጣም ጥሩ ነው። እና ይሄ ክሱ ምንጩ ሚዛን ስላልጠበቅን ሚዛን እንድጠብቅ
እንድንጠብቅ ስተናል፣ እንድናስተካክል
አዎ እንደዛ መሆኑ ማለት ነው። እና ይሄ ስሜት የተሰማው ሰው የጤነኛ ሰው መሆኑ ራሱ ማለት ነው እንጂ
ነው። ወደ ሰውነቱ እንዲመለስ ሰውነቱ ከሰውነቱ ተቋርጦ ነበረ። ከፍጥረታዊነቱ ወደ አውሬያዊነቱ ተቀይሮ ነበረ። ከአውሬያዊነቱ ወደ ፍጥረታዊነቱ፣ ወደ ሰብአዊነቱ፣ ወደ ሚዛኑ እንዲመለስ።
እንዲመለስ። አሁን እሺ እነዚህ ነገሮች በውስጥ እንዳሉ ሆኖ ደግሞ በውጪ የተሰሩትን ነገር ከዚህ አንፃር ለማሳየት ቅድም ስንመጣ በሀሳብ ያነሳነው የእሳቸው አብዛኛው ጊዜ ይሉታል ህግ አውጪ፣
ህግ አስፈጻሚ እና ህግ ተርጓሚ ህግ አስፈጻሚ
ህግ ተርጓሚና ህግ አስፈጻሚ የተባሉት ማለት ነው። ውጪ ህግን ወደ ውጪ አውጥተነው ውስጣችን እውነት እያለ ህግ ወደ ውጪ የወጣበት ሁኔታ አለ። እና ሌላ ሰው ስላላወቀ ብቻ እውነት ውስጥ እያለ ሆኖ አሁን ለምሳሌ እንደ ምሳሌ
ጥሩ ጥሩ እንትን አነሳ። በጣም አስፈላጊ ነው።
እንደ ምሳሌ ለማውረድ ወደዚህ ላምጣውና አሁን ለምሳሌ በመሬት ክርክሮች ምናምን ነገር እናያለን። የሸጠ ገንዘብ ተቀብሎ ውል ሳይኖር ምናምን ነገር እንደተሸጠ ሁለቱም ግለሰቦች የሚያውቁት፣ ህግ ግን ይህንን ነገር በህግ አልጸደቀም በሚለው ድንገት በድሮ ጊዜ የተዉት ከዛ የሆነ ሰዓት ደግሞ ህጋዊ መሆን አለበት ሲባል ማለት ነው። ህግ ውጪ ስትወጣ
ይሄ የፖለቲካ ህግ በእሱ ውስጥ ይጠቃለላል።
አዎ እና እንደሆነ ማለት ይሄ ነገር ህግ አውጪ ነን ያሉት ሰዎች ራሱ ሰውን እንዴት እንደተጭበረበረበት ማለት ነው።
አዎ እንዴት ፍርደ ገምድል እንደሆነ። አዎ አዎ አዎ።
ህግን አውጥተህ አንተ በውስጥ ያለውን ነገር የሚቋረጥበት ሁኔታ ነበርና እነዚህን ነገሮችም ይሄ አሁን የተነሳው ሀሳብ በደንብ ይገልጸዋል ብዬ አስባለሁ።
አሁን መሄድ አለብን፣ እንሄድበታለን። በዚህ አሁን እንሂድበት ግልጽ ለማድረግ
እየተቀረጸ እየተቀረጸ ነው።
Okay፣ ይቻላል እኮ
እየተቀረጸ ነው
አዎ አሪፍ ነበር። እንደውም ይቀጥል። እሺ ይቺን እንቆርጣታለን፣ ግን እየተቀረጸ ነው።
አሪፍ ነው፣ ችግር የለውም። ማስቀረት
ነው እንዴ?
አዎ።
Okay፣ እኔ እኮ ገና
አሁን እቺን ቀጥሏትና እዚህ ሀሳብ ላይ፣ አሁን እሱ ያነሳው ሀሳብ ላይ ሰፋ ያለ
እሺ።
አሁን okay፣ አሁን እግዚአብሔር ነፃነት ሆኖን፣ ስላሴ ስርዓት ሆኖን፣ ኢየሱስ ጸጋ ሆኖን፣ ዳዊቶ ሚዛን ሆኖን፣ ሙሴ ሕግ ሆኖን፣ ፈርዖን ግዴታ ሆኖን፣ ሴጣን ፍትህ ሆኖን አሉን።
ማብራሪያ።
አሁን የእግዚአብሔርን ነፃነት የካዱ፣ የስላሴን ስርዓት የዘጉ፣ የኢየሱስን ጸጋ ያፈረሱ፣ የዳዊቶ ሚዛንን ያቋረጡ፣ የሙሴን ሕግ የበረዙ፣ የፈርዖንን ግዴታ ቀይረውና የሴጣንን ፍትህ ሰውረው በራሳቸው ሴረኞች ተቧድነው ተደራጅተው የሴራ ሕገ መንግስት አወጡ እና በሴራ ሕገ መንግስት ሕግ አውጪ፣ ሕግ አስተርጓሚ፣ ሕግ አስፈጻሚ ብለው አወጡ። አሁን እግዚአብሔርን ክደዋል፣ ነፃነቱን። እነሱ ናቸው የእግዚአብሔር ነፃነት ማለት ነው። ስላሴን ዘግቷል ስርዓቱን። እነሱ ናቸው የስላሴ ስርዓት ማለት ነው። ጸጋውን አፍርሰዋል የኢየሱስን። እነሱ ናቸው ኢየሱስ ጸጋ ማለት ናቸው። ዳዊቶ ሚዛኑን አቋርጧል። እነሱ ናቸው ዳዊቶ ማለት ነው። የሙሴን ሕግ በርዘዋል። እነሱ ናቸው የሙሴ ሕግ ማለት ነው። እና የፈርዖንን ግዴታ በሕዝቡ ላይ ጫኑ፣ የሰይጣንን ፍትህም ሰወሩ። ስለዚህ ይሄ ከሆነ ብዙ ዓመታቶች አልፈዋል። አሁን ሁላችንም እኩል ተጠቂዎች እና ሰለባዎች ተጠቂዎች ነን። ነገር ግን ውሻ በቀደደው ጅብ ገባበት እንዲሉ አበው፣ አሁን እኛ ይፈጸምብናል፣ አብዛኞቻችሁ ይፈጸምብናል፣ ጥቂቶቹ ያንን ተልእኮ ያስፈጽማሉ፣ የሰይጣኑን ተልእኮ ማለት ነው። አሁን ዛሬ ውጥንቅጡ የወጣው በዚህ ነው። ማናችንም አሁን ተልእኮ አስፈጻሚዎችም ይሄንን አያውቁም፣ እኛም ተልእኮ የሚፈጸምብን ይሄንን አናውቅም ማለት ነው። ስለዚህ ለምን በ black hole ውስጥ በ mind ተጭበርብረን ስለሆነ፣ ስለዚህ ስለ እግዚአብሔር ነፃነት አናውቅም ህሊናችንን፣ ስለ ስላሴ ስርዓት አናውቅም ልቦናችንን፣ ስለ ኢየሱስ ጸጋ አናውቅም ምግባራችንን፣ ስለ ዳዊቶ ሚዛን አናውቅም አንጎላችንን፣ ስለ ሙሴ ሕግ አናውቅም አልቦ አእምሯችንን፣ ስለ ፈርዖን ግዴታ አናውቅም አንደበታችንን፣ ስለ ሴጣን ፍትህ አናውቅም ስሜታችንን። ስለዚህ የሰው ሰው ሆነናል ማለት ነው። ስለዚህ የሰው ሰው ከመሆን ባለፈው እንደሰራ ነው የሴጣን ብንሆን ይሻለናል። ምክንያቱም የሰው ሰው ከሆንን ዳግም ትንሣኤ የለንም፣ ህዳሴ የለንም፣ ሙት ነን ማለት ነው አሁን እንዳለ ነው። ነገር ግን የሴጣን ብንሆን መነሻ ፍትህ አለን ማለት ነው። መነሻ ፍትህ ካለን መሻገሪያ ኢየሱስ ጸጋ አለን፣ ወንጌል አዲስ ኪዳን ማለት ነው። እና መድረሻም አልፋና ኦሜጋ የሰራዊት ጌታ እግዚአብሔር ፍቅር ዘላለም ቅጽበት አሁን አለን ማለት ነው መድረሻ። ስለዚህ አሁን ይሄ ህገ መንግስት የተባለው okay በአንድ ጊዜ ሊጠፋ አይችልም። ነገር ግን ማወቅ አለብን። አንድ ችግር ካለ የችግሩን ምንጭ ሳናውቅ ሚዛን ልንጠብቅበት፣ መፍትሄ ልናፈልቅበት፣ ውጤት ልንቀይርበት አንችልምና መጀመሪያ የችግሩን ምንጭ ምን እንደሆነ ማጥራት አለብን። አሁን ለምሳሌ የአደባባይ ሚስጥር የሆነው የመዋቅር ጦርነትን የፈጠሩት በትምህርት ወንጀል ነው። የትምህርት ወንጀልን የፈጠሩት በፖለቲካ ጥፋት ነው። የፖለቲካ ጥፋትን የፈጠሩት በሃይማኖት ችግር ነው። የሃይማኖትን ችግር የፈጠሩት በሰብአዊነት ድህነት ነው። የሰብአዊነትን ድህነት የፈጠሩት በእምነት ስነ ምግባር ጉድለት ነው። የእምነት ስነ ምግባርን ጉድለት የፈጠሩት በእውነት ብልሹ አስተዳደር ነው። የእውነት ብልሹ አስተዳደርን የፈጠሩት አልፋና ኦሜጋ ዘላለም የሰራዊት ጌታ እግዚአብሔር ፍቅርን በመካድ እና ፈሪሃ እግዚአብሔር ሰውን በማጥፋት ነው። እንግዲህ ይሄ ትክክለኛ ምንጭ ነው። ማንም ምሁር ነኝ የምትል፣ ማንም ፖለቲከኛ ነኝ ፈላስፋ ነኝ የምትል ይሄን ዛሬ ሰምተሃልና ከዚህ በመነሳት ለጥናትና ምርምር ወይም researcher ኦች፣ አጥኚና ተመራማሪዎች ከኢትዮጵያ አልፋና ኦሜጋ ግዕዝ ሰምና ወርቅ ባህረ ሐሳብ ጥበብ ለሀገር በቀል አልቦ ስነ አእምሮ እውቀት በማውረድ እኔ ይህን አስተንታኝ እንዲሁም በግዕዝ ጥበብ ውስጥ የሳይንስን ፎርሙላ የቴክኖሎጂን ቀመር ያገኘው ስለሆንኩ እናንተ አሜሪካን በሉ፣ ሃርቫርድ ዩኒቨርሲቲ በሉ፣ ኦክስፎርድ ዩኒቨርሲቲ፣ የትም library፣ የትም በዓለም የሳይንስ ፎርሙላ የላችሁም፣ የቴክኖሎጂ ቀመር የላችሁም። ይህን ከ1993 ዓመተ ምህረት ጀምሬ እስከ ዛሬ 2017 ለ24 ዓመታት ተከታታይ በኢትዮጵያ ሳይንስና ቴክኖሎጂ የኛ የኢትዮጵያ ግዕዝ ጥበብ ሳይንስና ፎርሙላ አለ፣ በዓለም የለም። ስለዚህ እናንተ ሳይንስና ቴክኖሎጂ ሚኒስቴር መስሪያ ቤት ትላላችሁ እና የላችሁም እናንተ፣ እኔ እሰጣችኋለሁ፣ ከግዕዝ አውጥቻለሁ ብዬ እውቅና እስካሁን አልተሰጠኝም። ለእኔ አይደለም እኮ እውቅና፣ ለኢትዮጵያ ነው። ኢትዮጵያ እኛን ነፃ ታወጣናለች፣ ጥበብ ናት እንጂ እኛ ኢትዮጵያን ልናሻሽል ከአሜሪካ ኋላ የቀረች ይሄ የኮረጅነውን የምናስተጋባ እና የበላነውን የምንተፋ አንሁን እባካችሁን። ኢትዮጵያ የአዳም የተቀባ ሕይወት ሰው ሁሉ ማንነት እንጂ ኢትዮጵያ ሉሲና አርዲን አታውቅም። አማራ፣ ኦሮሞ፣ ትግሬ ዘረኝነትን አታውቅም። ኢትዮጵያ የአዳም ማንነት ሚስጥረ ስላሴ ከሀ ሰባት ሰማይ ጊዮን ቀስተ ደመና እስከ 33 ፐ መሬት አባይ ሰንደቅ ዓላማ ሚስጥረ ስላሴ እንዲሁም የሚስጥረ ሰብ መፍቻ ቁልፍ ያላት ኢትዮጵያ ናት። ሰው ማን ነው ለሚለው መልስ ያላት የሚስጥረ ሰብ ቁልፍ ያላት፣ ለዚህ ነው ይህን ሚስጥረ ሰብ ያልነው። የሚስጥረ ሰብ መፍቻ ቁልፍ ማና ያላት ኢትዮጵያ ናት። ይህን እናስተነትናለን ለፈለጋችሁ ሁሉ። እንደገናም ደግሞ የሳይንስ ፎርሙላ የቴክኖሎጂ ቀመር ባለቤት ናት ኢትዮጵያ። ስለዚህ እቺ የማታውቋትን ኢትዮጵያ በዚች በካርታ የተሳለች ብጣሽ አይደለችም ኢትዮጵያ። እና ኢትዮጵያ አሜሪካዊ የሆነ እስራኤላዊ የሚባል ምናምናዊ የሚባል ሁሉ ሰው የለም ያለ አዳም። ስለዚህ ከአዳም ወንድ ሴት ሆነን ተወለድን። ስለዚህ ከአንድ አዳም ወደ ሁለት ወንድና ሴት፣ ከሁለት ወንድና ሴት ወደ እልፍ አላፍ ሉሲ አብዲነት መተናል እና ከእልፍ አላፍ ሉሲ አብዲነት ወደ ሁለት ወንድና ሴትነት፣ ሁለት ወንድና ሴትነት ደግሞ አንድ ሆነን ወንድ ጉድለቱን ሴትን ፈልጎ ሴት ሙላቷን ወንድን ፈልጋ ሁለቱ አንድ ይሆናሉ፣ አንድ አዳም ይሆናሉ። ስለዚህ የሰማይን ወደዚህ ማምጣት እንችላለን። በምን? በኢትዮጵያ ግዕዝ ሰምና ወርቅ ባህረ ሐሳብ ጥበብ ማለት ነው። ስለዚህ ይሄን እናስተነትናለን። አሁን ወደዚህ እንዳንመጣ ግን እንቅፋት አለብን። ያ እንቅፋት የሴረኞች ሴራ፣ ህገ መንግስት፣ ህግ አውጪ፣ ህግ አስተርጓሚ፣ ህግ አስፈጻሚ የሚባል በሽታ ነው። ይሄ በሽታ ራሳቸው ህግ አውጪ ነን የተባሉ በእነሱ ላይ ያሉ በሽታ ላይ ነው ያሉት። ህግ አስተርጓሚ ያሉት በሽታ ላይ ነው ያሉት። ህግ አስፈጻሚ ያሉት በሽታ ላይ ነው ያሉት። አሁን ይህን በምን እናሳይ? በኢራቅና በኢራን ነው፣ በኢራንና በእስራኤል ጦርነት አሁን ስም ሳልጠቅስ ዋናው ቁንጮ ላይ ያለው የእስራኤሉ፣ ዋናው ቁንጮ ላይ ያለው የኢራኑ፣ ሁለቱ okay ህግ አውጪና ህግ አስተርጓሚ ያላቸው፣ ህግ አስፈጻሚ ያላቸው። ነገር ግን ህዝቡ አባቶች፣ ህዝብ ስንል አባት ነው። ትውልድ ስንል ልጆች ናቸው፣ ልጅ ነው። ቤተሰብ ስንል ቤት ነው። ሀገር ስንል እናት ናት። ስለዚህ ሀገር እናት እየተቸገረች፣ ቤተሰብ ቤት እየደኸየ፣ ትውልድ ልጅ እየፈረሰ፣ አባት እየተዘጋ ምን እየተሆነ ነው ያለው? ይሄንን አንት ጡንቻ ራስ ይሄን ስናገር ደደብ ከዚህም በላይ ይናገራል እና ደደብ ንግግር እንዲህ እንደሚናገርም ላሳያችሁ ፈልጌ ነው። ስለዚህ በንግግር ትክክል የለም፣ በተግባር ስህተት የለም። ስለዚህ ሰው የሚወደድ ነው፣ ቃል የሚፈቀር ነው፣ ጊዜ የሚታመን ነው፣ ቦታ የሚከበር ነው። ቋንቋ ግን ተሸንፎ የሚመራ ነው። ቁጥር ተደፍሮ የሚገዛ ነው። ፍቅር የሚፈራ ነው። የሚፈራው ፍቅር ፈጣሪ ነው። የሚፈቀረው ቃል እውነት ነው። የሚታመነው ጊዜ እምነት ነው። የሚወደደው ሰው ሰብአዊነት ነው። የሚከበረው ቦታ ሃይማኖት ነው። ተሸንፎ የሚመራው ቋንቋ ፖለቲካ ነው። ተደፍሮ የሚገዛው ቁጥር ትምህርት ነው። ያኔ የምድር ደመነፍስ ዘር መዋቅር ያገለግለናል። ስለዚህ ከመዋቅር ባርነት ወደ ትምህርት ፍትህ። አሁን ቅድም መዋቅር ባርነትን ልብ በል፣ ፈጣሪ ነፃነት ይገዛዋል ብቻም አይደለም፣ ትምህርት ፍትህን፣ እውነት ስርዓት ይገዛዋል። የዚህን ጊዜ ፖለቲካ ግዴታን፣ እምነት ጸጋ ይመራዋል። ይህ ከሆነ ብቻ ነው ሃይማኖት ሕግን፣ ሰብአዊነት ሚዛን ሊጠብቀው የሚችለው። ይሄ በጣም ሊሰመርበት የሚገባ ትክክለኛ ማስተካከያ ነው። ስለዚህ እኛ በትላንት ፍልስፍና ጠፍተናል። ስለዚህ በዛሬ ሳይንስ መዳን አለብን። ዛሬ ሳይንስ ነው። ዛሬ ጥበብ ነው። ከትላንት ፍልስፍና ከነገ ቴክኖሎጂ የዛሬ ሳይንስ ይበልጣል። የዛሬ ሳይንስ እውነት ነው፣ ቃል ነው፣ ተግባር ነው፣ መሆን ነው። የትላንት ፍልስፍና መምሰል ነው፣ ቋንቋ ነው፣ እኔነት ነው። ስለዚህ በእኔነት እየተጠፋፋን ነው ያለ ነው። ወደ ዛሬ እንመለስ። ምክንያቱም ከትላንት ዓመተ ዓለም ፍዳና ኩነኔ በነገ ዓመተ ምሕረት ገላጭና መገለጫ ወደ ዛሬ ዓመተ ሰላም ፍቅርና ነፃነት ተሻግረናል። የኢትዮጵያ ህዳሴ ይህ ነው። ከቋንቋ ጣዖት በጊዜ ዘመን ወደ ቃል ኪዳን፣ ስለዚህ ከአብ በወልድ ወደ መንፈስ ቅዱስ አሐዱ አምላክ መጥተናል። ስለዚህ ከትላንት ዓመተ ዓለም በነገ ዓመተ ምሕረት ወደ ዛሬ ዓመተ ሰላም ስለመጣን ከትላንት ፖለቲካ ፍልስፍና በነገ እምነት ክህሎት ወደ ዛሬ እውነት ጥበብ መጥተናል። ወደ ግዕዝ፣ ከግዑዝ በወንጌል ወይም ከግዑዝ ያልኩ ከብሉይ ኪዳን በአዲስ ኪዳን ወደ ኪዳኖች ኪዳን መጥተናል ማለት ነው። የኪዳኖች ኪዳን አማኑኤል ነው። አዲስ ኪዳን መድኃኔዓለም ነው እና ብሉይ ኪዳን ሳጥናኤል ነው። ከሳጥናኤል አሁን ግን የምናየው የሳጥናኤልን ነው ማለት ነው። እዛ ኋላ ቀር ላይ ነን ያለ ነው። ስለዚህ ዛሬ መረጃና አቅጣጫ አግኝታችኋል። ስለዚህ ይሄ ምንድን ነው የሚጠቅመው? ምንድን ነው የሚጠቅመው? ይሄ ሰዎች ናቸው ወይ? No፣ እያንዳንዳችን በየግላችን እድሜያችን ከ18 ዓመት በላይ የሆነን ወንድ ሴት ሳንል፣ ጥቁር ነጭ ሳንል፣ እስላም ክርስቲያን ሳንል፣ አበሻ አረብ ፈረንጅ ሳንል እኔ የተቋረጠውን ማንነቴን የህይወት እውነቴን ፈልጌ ማግኘት አለብኝ። ማንነቴን መፈለግ አለብኝ። አሸናፊነት ስነ ልቦናዬን መፈለግ አለብኝ። ማሰብ አለብኝ ማለት ነው። ስለዚህ ማሰብ ያለው በማንነቴ ነው። ማስተዋል ያለው በነፃ ፈቃዴ ነው። ማሰላሰል ያለው በተቀባይ ህይወት ሰውነቴ ነው። ማስታወስ ያለው በመልከ ጼዴቄ ነው። ማነብነብ ያለው በስሜ ነው። ማስላት ያለው በቁጥሬ ነው። መንቃት ያለው ደግሞ በፍቅሬ ነው ማለት ነው። ስለዚህ አምላኬን እያንዳንዳችን አምላካችን እያንዳንዳችን የገዛ አምላካችንን ከፈራን የገዛ መንፈሳችንን እናፈቅራለን፣ የገዛ ነፍሳችንን እናምናለን፣ የገዛ ሰባችንን እንወዳለን፣ የገዛ ስጋችንን እናከብራለን። ያኔ የገዛ ቁሳችንን አሸንፈን እንመራለን። የገዛ አውሬያችንን ደፍረን እንገዛለን። የገዛ ደመ ነፍሳችንን በምክንያታዊነት አግባብ እንገለገላለን። ያኔ እቺ universe በሴረኞች ሴራ ህገ መንግስት፣ ህግ አውጪ፣ ህግ አስተርጓሚ፣ ህግ አስፈጻሚ ሲኦልና ገሃነም ያደረጓት በፖለቲካ ቁማር እኛ መንግስተ ሰማይና ገነት እናድርጋታለን ማለት ነው። ለምን? ፈጣሪን በመፍራት ጥበብ ስላለን በጥበብ መንገድ በሀሳባዊነት በበለጸገ ሀሳብ ባደገ ማስተዋል በሀብታም ስብዕና በለማ ማስታወስ እና በተገነባ ማነብነብ። ንግግሬ ማር ነው የሚገነባ፣ ተግባሬ ወተት ነው የበለጸገ። ስለዚህ ከልቦናዬ ወተት የሚፈልቅ ከአንደበቴ ማር የሚቆረጥ እሆናለሁ እያንዳንድ ሰው ማለት ነው። ስለዚህ እኛ ከሉሲ አዲነት ወደ ወንድ ሴትነት፣ ከወንድ ሴትነት ወደ አንድ አዳምነት እንመለሳለን። ስለዚህ ወንድ የሴት ጠላት፣ ሴት የወንድ ጠላት ወይም ተቃራኒ አይደሉም፣ ፍጹም አንድ ናቸው፣ ይዋሃዳሉ ማለት ነው። ሴት እና ወንድ አንድ ሆኑ ማለት ዓለም ከችግሮቿ፣ ፍጥረት ከድህነቷ፣ ተፈጥሮ ከጉድለቷ እና ሕይወት ከመዘጋቷ ተረፈች እና እችን universe ምቹ ተስማሚ አደረጓት ወንድና ሴት አንድ በመሆናቸው ማለት ነው። ስለዚህ ወንድ ያለ ሴት፣ ሴት ያለ ወንድ ሰው አይደሉም። ስለዚህ እኛ በመቀረጻችንና በመወለዳችን አይደለም ሰው የሆንነው በመፈጠራችን እንጂ። ያንን መፈጠር ወንድና ሴት አንድ ሆነው ለአቅመ ሔዋን ለአቅመ አዳም ሲደርሱ ሁለቱ ይጣመራሉ። እግዚአብሔር ያጣመረውን ማንም አይለየውም። እሷ የበለጸገ ባህሪዋን ከበለጸገ ባህሪው፣ ያደገ ስነ ምግባሯን ካደገ ስነ ምግባሩ፣ ሀብታም ስብናዋን ከሀብታም ስብናው፣ የለማ ጠባይዋን ከለማ ጠባዩ፣ የተገነባ አመሏን ከተገነባ አመሉ አዋህደው እጹብ ድንቅ የፈጣሪ ስራ አንድ አዳም፣ አንድ አካል፣ አንድ አምሳል ይሆናሉ። ለዛሬ በዚህ
አሪፍ ማብራሪያ ነው። ይሁን በእኔ በኩል ጥያቄዎች ያልቋል። ሰፋ ያለ ማብራሪያ ነው። በደንብ understand አድርጌዋለሁ። የምጠይቀው ጥያቄ ካለ አንተ።
ጥያቄ ሳይሆን ድንገት ይህን ፕሮግራም የሚከታተሉ ሰዎች ህግ አያስፈልግም እንዴ የሚሉ ሊኖሩ ይችላሉ። የእነሱን side አንድ በጥያቄ መልኩ ላንሳና ሰው ሰው መሆኑ እያለ ደግሞ ህግ መኖሩ ትክክል የሚሆንበት ሁኔታዎች አሉ። ግን የሚበልጠው መብለጥ አለበት፣ የሚያንሰው ማነስ አለበት የሚለውን ነገር ለማሳየት ነውና እቺን የተወሰነች እንትን እንዲኬድበት ፈልጌ ነውና።
በጣም ጥሩ፣ በጣም ጥሩ። አሁን ልክ ነህ። ሰው አንድን ነገር ስትለቅ፣ መጀመሪያ ያዝከውን ነገር ስትለቅ ሌላ ነገር ይዘህና አግኝተህ ነው። አለበለዚያ ከዚህም ከዚያም አትሆንም ማለት ነው። እና አሁን ያልከው በጣም ምርጥ ሀሳብ ነው ያነሳው፣ ወይም ብዙ ትንታኔ የሚያስፈልገው ነው። ነገር ግን እኛ ባጭሩ እናስቀምጥ። አሁን እዚህ ያለው ነገር ሁሉ እንዳለ ይኑር። ባለው ነገር ላይ ሌላ አዲስ ነገር እንጨምር፣ የተሻለ ነገር እንጂ ያለውን እንነካለን ማለት አይደለም። አሁን ስለ ፀጉሬ ቆዳዬ ያውቃል እንጂ ቆዳዬ ስለ ፀጉሬ አያውቅም። በምሳሌ ጠልቀው እንዲመራመሩበት መነሻ እንዲሆን ነው። ፀጉሬ ስለ ቆዳዬ አያውቅም፣ ቆዳዬ ግን ስለ ፀጉሬ ያውቃል። ቆዳዬ ስለ አጥንቴ አያውቅም፣ አጥንቴ ግን ስለ ቆዳዬ ያውቃል። አጥንቴ ስለ ስጋዬ አያውቅም፣ ስጋዬ ግን ስለ አጥንቴ ያውቃል። ስጋዬ ስለ ደሜ አያውቅም፣ ደሜ ግን ስለ ስጋዬ ያውቃል። ደሜ ስለ ብልቴ አያውቅም፣ ብልቴ ግን ስለ ደሜ ያውቃል። ብልቴ ስለ ጥፍሬ አያውቅም፣ ጥፍሬ ግን ስለ ብልቴ ያውቃል። አሁን ጥፍሬ ዘር ነው፣ ብልቴ ጎሳ ነው፣ ደሜ ጎጥ ነው፣ ስጋዬ አህዛብ ነው፣ አጥንቴ ነገድ ነው፣ ቆዳዬ መንጋ ነው፣ ፀጉሬ አውሬ ነው። ስለዚህ ስለ ፀጉሬ መትረፍረፍ ሆዴ መብላት አለበት። ስለ ቆዳዬ መገንባት ምላሴ መናገር አለበት። ስለ ስጋዬ መልማት ጆሮዬ መስማት አለበት። ነገር ግን መምረጥ አለበት ማለት ነው። ምክንያቱም ከእውነት ቃል የሚመጣ ከተግባር እና ከሐሰት ቋንቋ የሚመጣ ከንግግር ስላለ ያ እንዳያጠፋኝ ያ እንዲጠብቀኝ ለማለት ነው መምረጥ ያለብኝ። ነገር ግን ይሄንን ሳንረዳ ነው ያለነው። ስለ ራሳችን ራሳችን ምን እናውቃለን? አሁን ካልኩት አንጻር እንኳን ከፀጉሬ እስከ ጥፍሬ አውቃለሁ ወይ? አሁን ፀጉሬ ከዛፍ አበባ ጋር፣ ጥፍሬ ደግሞ ከዛፍ ዘር ጋር ግንኙነት፣ መስተጋብር፣ መመጋገብ፣ መደጋገፍ እንዳላቸው እንኳን እናውቃለን ወይ? ትምህርት ተብዬው አጥፍቶን በቁስ የምንፈበረክ የተረፈ ምርት ዕቃ አድርጎን። ስለዚህ አሁን ቅድም ባልከው መሰረት ይሄ ሁሉ አሁን ለገባንበት ቀውስና ችግር ዳረገን እንጂ ያለው የሴረኞች ሴራ ህገ መንግስት አሁን ይሄን እኮ ቅድም በዝርዝር ተናግሬው ነበረ። በእግዚአብሔር ነፃነት ውስጥ ነው የእውነት ስርዓት ያለው፣ ወይም በፈጣሪ ነፃነት ውስጥ ነው የእውነት ነፃነት፣ በእውነት ነፃነት ውስጥ ነው የፈጣሪ ሶሪ በፈጣሪ ነፃነት ውስጥ ነው የእውነት ስርዓት ያለው። በእውነት ስርዓት ውስጥ ነው የእምነት ጸጋ ያለው። በእምነት ጸጋ ውስጥ ነው የሰብአዊነት ሚዛን ያለው። በሰብአዊነት ሚዛን ውስጥ ነው የሃይማኖት ህግ ያለው። በሃይማኖት ህግ ውስጥ ነው የፖለቲካ ግዴታ ያለው። በፖለቲካ ግዴታ ውስጥ ነው የትምህርት ፍትህ ያለው። በትምህርት ፍትህ ውስጥ ነው የመዋቅር ባርነት ያለው። አሁን ሁሉም ከላይ ያሉትን ከፍትህ እስከ ነፃነት ክደው፣ ዘግተው፣ አፍርሰው፣ አቋርጠው፣ በርዘው፣ ቀይረው፣ ሰውረው አሁን በመዋቅር ባርነት ውስጥ ህገ መንግስቱን መጠቀሚያቸው ያደረጉት መዋቅሩን፣ ትምህርቱን፣ ፖለቲካውና ሃይማኖቱን ነው፣ ሌላውን አስቀርተው። ስለዚህ በመዋቅር ያጡትን በትምህርት፣ በትምህርት ያጡትን በፖለቲካ፣ በፖለቲካ ያጡትን በሃይማኖት ሰብስበው መንጋ አድርገዋል። እና እነዚህ ሰዎች አሉ የዛሬ? የሉም። ታዲያ ማንን ነው የምንከሰው? ማንንም። እኛ በቅዠት ውስጥ ነው ያለነው። እውንን ዘግተናል። ራሴ ነኝ ተጠያቂ፣ ለራሴ ኃላፊ ራሴ ነኝ። የትላንቶቹን ልከስ ልወቅስ አልችልም። ስለዚህ ሁላችንም ነን የማንችለው። ስለዚህ ራሴ ዛሬ ነው ያለሁት። ከትላንትና ከነገ ዛሬ ይበልጣል። ዛሬ ማንነት ነው፣ ነገ ነፃ ፈቃድ ነው። ትላንት ግን ስም ነው። ስለዚህ ከትላንት ስም ከነገ ነፃ ፈቃድ የዛሬ ማንነት አይበልጥም። ስለዚህ የዛሬ ማንነት ማሰብ ነው፣ ጥበብ ነው እና ማሰብ አለብኝ ማለት ነው። ስለዚህ ትላንትንም ላልከስ ነገንም ላላጎድል ዛሬን ማሰብ መስራት አለብኝ ማለት ነው። ዛሬን ካሰብኩ፣ ዛሬን ከሰራው ነገን እሞላለሁ፣ የትላንቱንም ስህተት አስተካክላለሁ። ስለዚህ የትላንት አባቶቼን አልወቅስም፣ የነገም ትውልዱን አላፈርስም አላጎድልም ማለት ነው። ስለዚህ ኃላፊነት አለብኝ ስለ ትላንት ዜጋ፣ ስለ ነገ ትውልድ የዛሬ ሕዝብ ኃላፊና ተጠያቂ ነው የሚለውን እናመጣና ሁላችንም እያንዳንዳችን ይመለከተናል። አንዱ ጌታ አንዱ ሎሌ አይደለም እና እግዚአብሔር አሁን ነው፣ አሁን አያዳላም ማለት ነው። ስለዚህ አሁን ምንድነው ይሄንን ማስተካከል አለብን። የነበረው እንደነበረ ሆኖ ነገር ግን ጀርባችን እንዴት ነው አሁን የሚሆነው? ይሄ እኛ ከፍታችንን ክደን፣ ቀኛችንን ዘግተን፣ ፊታችንን አፍርሰን፣ ግራችንን አቋርጠን፣ ኋላችንን በርዘን፣ ወደ ጀርባችን ተቀይረንና ወደ ዝቅታችን ወርደን ተከስተን በባርነት ነው ያለነው። ይሄም በሴራ ነው እና እዚህ ሴራ ላይ ካወቅን ይሄንን ያለውን ሳንቀይር የከፍታችንን ነፃነት እዚህ ጋር እናምጣ፣ የቀኛችንን ስርዓት እዚህ ጋር እናምጣ፣ የፊታችንን ጸጋ እዚህ ጋር እናምጣ፣ የእግራችንን ሚዛን እዚህ ጋር እናምጣ፣ የኋላችንን ሕግ እዚህ ጋር እናምጣ። ስለዚህ ሰው ከሕግ በላይ ሚዛን ነው እና ሰው ከሕግ በታች አይደለም። ስለዚህ ሰው ከበታቹ ሕግ ግዴታና ፍትህ ሲኖረው ሰው ሚዛን ሆኖ ከበላዩ ጸጋ፣ ስርዓትና ነፃነት አለው። ይሄንን በተጠያቂነት ሚዛን መጠበቅ ያለበት ሰው ነው። ወደ ሰውነቱ ይመለስ፣ ወደ ፍጥረታዊነቱ ይመለስ። ሰው ሰው ይሁን። ሰው ከሰው አይበልጥም። አዳም አንድ አዳም ነው። አዳም ከአዳም እንዴት ነው የሚበልጠው? እና ሴት ከወንድ፣ ወንድ ከሴት አታንስም፣ እንትን ሴት ከወንድ አታንስም፣ ወንድ ከሴት አይበልጥም። የወንድ ጉድለት ሴት ናት፣ የሴት ሙላት ወንድ ነው። ሁለቱ አንድ መሆን አለባቸው። ካልሆነ ይሄ ነው እስካሁን በዚህ ምክንያት ነው። እንግዲያው ትልቁ ነጥብና ጥበብ ሴትና ወንድ፣ ሴት በጉድለቷ ነው ያለችው ያለ ወንድ፣ ወንድም በጉድለቱ ነው ያለው ያለ ሴት። ስለዚህ ምን አደረጉ? ፍቅርን ጾታዊ አደረጉት። የሚያሳፍር ፍቅር እግዚአብሔር ነው። ይሄ የደመነፍስ ስበት ግፊት ነው። ስለዚህ የደመነፍስ ስበት ግፊት ይሄ ክፋት አለው ማለት አይደለም። ነገር ግን ከዚህም አልፎ ግብረ ሰዶም የሚባል okay፣ እንስሳዎች እንኳንም okay የ life cycle ኣቸውን ሲኖሩ ሰው ምን ያህል አዘቅት ውስጥ እንደገባ አሁንም ማን ምን እንዴት እንደሚሯሯጡ እያየን ነው። ስለዚህ የረከሰ እርኩስ ነው፣ የተቀደሰ ከቅዱሱ ነው፣ የረከሰ ከርኩሱ ነው። ስለዚህ እርኩስ አለ፣ አዎ ሴጣን ነው። አርካሽ አለ፣ አዎ ፈርዖን ነው። አልቦ አለ፣ አዎ ሙሴ ነው። ተቀዳሽ አለ፣ አዎ ዳዊት ነው። አስቀዳሽ አለ፣ አዎ ኢየሱስ ነው። ቀዳሽ አለ፣ አዎ ስላሴ ነው። ቅዱስ አለ፣ አዎ እግዚአብሔር ነው። ስለዚህ ሁሉም በእግዚአብሔር ቅዱስ ውስጥ ስለሆነ እግዚአብሔር ሁሉን ለበጎ ይለውጣል። ምንም የሚያሳፍረን፣ የሚያሳዝነን፣ የሚያስጸጽተን ነገር የለም። ዛሬ አሁን ቅጽበቱን ፍቅር እግዚአብሔር አድኖናል። ይሄንን በውስጣችን ሁላችንም አምነን እንቀበል። ከሁሉም ከገባንበት፣ ከምንፈራበት፣ ከዘቀጥንበት፣ ከበቀጥንበት፣ ከገማንበት ዛሬ አሁን በቅጽበት በፍቅር እግዚአብሔር አድኖናል። ይሄንን እንወቅ። እኔ ስብከት እየሰበኩኝ አይደለም። ውስጣችሁ አምላካችሁ ይሄን አኑሮ በፍቅር መንፈሳችሁ ያሳያችሁ እንጂ የኔን ንግግር ደደብ ነው፣ አትስሙት። ወደ ውስጣችሁ ተመለሱ። ይሄን እውነት ይነግራችኋል። እኔ ከአምላኬ በፍቅር ኖሬ እና በመንፈሴ ጥበብ ቃል በማንነት ያየሁትን ነው ያወረድኩት። ይሄ ለራሴና ለራሴ ነው። ለእናንተም አምላክ አላችሁ፣ አምላክ ያኑራችሁ በፍቅርና መንፈስ አላችሁ፣ መንፈስ በጥበቡ ቃል ያሳያችሁ ነው። አመሰግናለሁ።
እኔም በጣም አመሰግናለሁ። ድንቅ አገላለጽ፣ በጣም እናመሰግናለን። ድንቅ አገላለጽ ነው የገለጹት እና ለአንተም እንትን ያለ ይመስለኛል እና ከፊት ይናገራል እና thank you፣ በዚህ አጋጣሚ አመሰግናለሁ ለማለት።
እግዚአብሔር ነው የሚመሰገነው። እኔና አንተ እግዚአብሔርን ነው የምናመሰግነው። እዚህ ጋር ማስመሰል በዝቷል አሁን። Okay፣ እዚህ ጋር ምንም ማስመሰል ነው ያጠፋል። አሁን ይሄንን ትህትና አያስፈልግም አይደለም። የሐዋርያቶችን እግር ሲያጥብ ያስተማረን ለትህትና ነው። ይሄ ትህትና ግን ከመምሰል ነው። መምሰሉ ከመሆን መሆን አለበት የሚለውን አጽንኦት ለመስጠት እንጂ ትህትና ያስፈልጋል። ምክንያቱም ሕፃን በመክሊቱ መጠየቅ አለበት። ወጣት በምኞቱ መፈተን አለበት። ጎረምሳ በስብዕናው መዋሃድ አለበት። ጎልማሳ በስነ ምግባሩ መሻገር አለበት። ሽማግሌ በባህሪው መመለስ አለበት። ስለዚህ ዛሬ ሽማግሌ አለ ወይ? ተዘግቷል፣ የለም። ጎልማሳ አለ ወይ? ፈርሷል፣ የለም። ጎረምሳ አለ ወይ? ተቆርጧል፣ የለም። ወጣት አለ ወይ? ተበርዟል፣ የለም። ሕፃን አለ ወይ? ተቀይሯል፣ የለም። ይሄንን ለመስራት ነው ማለት ነው። ስለዚህ ሕፃን መክሊቱን እንዲጠየቅ፣ ወጣት ምኞቱን እንዲፈተን፣ ጎረምሳ ተመስጦን እንዲዋሃድ፣ ጎልማሳ ተሰጥኦን እንዲሻገርና ሽማግሌ ተስፋው ወደ ተስፋው እንዲመለስና ሽማግሌ እንዲኖረን፣ አድባር እንዲኖረን። ክፉ የሚባል ነገር በእግዚአብሔር የለም። ጥሩ የሚባል ነገር በሰይጣን የለም። ስለዚህ በንግግር ምንም ትክክል የለም፣ በተግባር ምንም ስህተት የለም። በተግባር ስህተት የሌለው የእግዚአብሔር ቃል ስለሆነ ነው። በንግግር ትክክል የሌለው የሴጣን ቋንቋ ስለሆነ ነው። የሴጣን ቋንቋ ጣዖት ሳጥናኤል ነው። የእግዚአብሔር ቃል ኪዳን አማኑኤል ነው። አማኑኤል ጤንነታችን ነው፣ እውነታችን ነው፣ ሕይወታችን ነው፣ መንገዳችን ነው፣ ሀሳባችን ነው፣ ብልጽግናችን ነው። በሳጥናኤል ደግሞ አማኑኤልን ከያዝን ግንባታችን ይሆናል። አማኑኤልን ካልያዝን ግን ጥፋታችን ይሆናል ማለት ነው። ስለዚህ ሳጥናኤል ጥፋት እንዳይሆንብን እኔነታችን ነው እና አማኑኤል እኛነታችን ስለሆነ የእኛነታችን ቃል ሳንለቅ የእኔነታችንን ቋንቋ ብንመስል ችግር የለውም ማለት ነው። ይሄንን እንድትረዱ ፈልጌ ነው። ምንም መጥፎ ነገር የለም። ሁሉም ለበጎ የሚቀይር ፈጣሪ አለን። አሁንን ካሰብን አሁንን ከኖርን አሁን በአሁን የሚከሰት ጥፋት፣ ጦርነት፣ ወንጀል፣ ችግር፣ ድህነት የለም። ምክንያቱም አሁን እግዚአብሔር ነው። በእግዚአብሔር ምን አለ? ብልጽግና አለ፣ የጠለቀ እድገት አለ፣ የሞላ ሀብት አለ፣ የበዛ ልማት አለ፣ የሰፋ ግንባታ አለ፣ እልፍ። ስለዚህ ከእግዚአብሔር ጋር ከሆነ የእሱ መገለጫ እንሆናለን፣ የሴጣን ገላጫ አንሆንም ማለት ነው። ስለዚህ ግብረ ሰዶም፣ ጥፋት፣ ምቀኝነት፣ ቅድም የጠየቅከው ደግሞ የመጥፎ እንትኖች ሁሉ ይቆረጣሉ እና የእግዚአብሔር መገለጫ የእግዚአብሔር ቤተ መቅደስ እንሆናለን። ይሄ ቤተ ክርስቲያን የምንለው፣ መስጊድ የምንለው፣ ጸሎት ቤት የምንለው አሁን ለቢዝነስ ሳይሆን፣ ለልዩነት ሳይሆን ለምን ይሆናል? ለብልጽግና ሀሳብ፣ ላደገ ማስተዋል፣ ለሀብታም ማሰላሰል፣ ለልማት ማስታወስ ይሆናል ማለት ነው። ስለዚህ ፖለቲካ፣ ቢዝነስ ምናምን ይቀርና ሰው ሰው ይሆንበታል እና የእግዚአብሔር ቃሉ ማደሪያ ቤተ መቅደስ ሰው እንጂ ሰው የሰራው ሳይሆን እግዚአብሔር በመልኩ እንደ ምሳሌ የሰራው የእግዚአብሔር ቤተ መቅደስና የእግዚአብሔር መገለጫ ነው። ሰው ይበልጣል። ሰው ከሰራው መኪና፣ አይሮፕላን፣ ኒውክለር እግዚአብሔር የሰራው ሰው ጥልቅ ነው። ሞዴል ደግሞ እኔ ያለው እስኪ አሁን ሰው የሰራው artificial intelligence ወይም ሰው ሰራሽ አስተውሎ የሚባለው ማንንም አምጡ፣ ኮምፒውተሮችን ሰብስቡ፣ በዓለም ያለውን አምጡና ከኔ ጋር ይወዳደር እስኪ እግዚአብሔር ከፈጠረው ጋር ሰው የፈጠረው ይበልጥ እንደሆነ እናንተ ያልገባችሁ፣ ግራ የገባችሁ፣ ቁሳዊ የሆናችሁ፣ እይታችሁ የጠበበ የታሰረ፣ እባካችሁን የፈለገውን አምጡ እና ይህን ስል በትዕቢት ወይም በመገዳደር አይደለም። ሰው ታላቅ እንደሆነ በጥበብ እንደተሰራ በቃል እንደተሰራ ለማሳየት እንጂ ምናልባት በጠባብ እንትናችሁ አጥባችሁ በሌላ ገልብጣችሁ እንዳይሆን ሰው ታላቅ ነው የሚለውን ከፍታውን ለማሳየት የተጠቀምኩበት ነው እና የሚገለብጥና የሚተረጉምባችሁ እንዳለ ስለማውቅ ነው። እናንተም የታደላችሁ በጎች፣ እናንተም ያልታደላችሁ ፍየሎች፣ አሁን ፍየሎች ወደ በግ፣ በጎችም ወደ ሕይወት እውነታችሁ፣ ፍየሎችም ወደ በግነትና ሁላችንም እግዚአብሔር አላዳላም ሲፈጥረን፣ ጥቁር እንሁን ነጭ፣ ወንድ እንሁን ሴት፣ እስላም እንሁን ክርስቲያን፣ አበሻ አረብ፣ ፈረንጅ እንሁን ወይም አማራ ምናምን የምትሉት ይሄ ከጠባብነት የዘረኞች ሴራ ነው የተሞላችሁት። አዳም ናችሁ፣ እግዚአብሔር የፈጠራችሁ ወንድ ሴት ናችሁ፣ አባት እናት የወለዳችሁ። ስለዚህ በቁንጅና የፊደል ሰራዊት ሆሄያት ቁጥር ቀርጿቸዋል። አሁን አልፋ የፊደል ሰራዊት ሆሄያት ቁጥር ሳይኖር ከየት ነው እንግሊዝኛ ቋንቋ የመጣው? ከየት ነው አማርኛ፣ ትግርኛ፣ ኦሮምኛ፣ ፈረንሳይኛ፣ ጃፓንኛ፣ ቻይንኛ ቋንቋ የመጣው? የቋንቋ ምንጭ ከየት ነው? ይሄን እንኳን መሰረቱን ምንጩን ማን ነው የሚያውቀው? ማንም አያውቅም። አልፋና ኦሜጋ ማን ነው? የነበረ ያለና የሚኖር የሰራዊት ጌታ እግዚአብሔር ፍቅር ነው ዘላለም። ስለዚህ ከእርሱ ነው ሁሉም ነገር የተገኘው፣ ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። እባካችሁን በትዕግስት ይሄንን በውስጣችሁ እያሰላሰላችሁ ተመሰጡበት። ከውስጣችሁ ከአምላካችሁ ንቃት፣ ከመንፈሳችሁ ማሰብ፣ በነፍሳችሁ ማስተዋል ወደ ስብዕናችሁ ሙያና ወደ ስጋችሁ እውቀት ይመጣላችኋል እና የኔን አትስሙ፣ የኔን ጣሉ፣ እንደ ሻማ እዩት የኔን እና የእናንተ አስደናቂ ብርሃን ከአምላካችሁ ከመንፈሳችሁ አለና ወደ እርሱ እንድትሄዱ እንጂ የኔን እንድትሰሙ አይደለም። ለእኔም አይጠቅምም፣ ለእናንተም አይጠቅምም ይሄ ንግግር። አመሰግናለሁ።
በዚህ አጋጣሚ መናገር የምፈልገው ነገር ነው፣ ተደራሽ እንዲሆን የሚፈልጉት ጥያቄ ካለ ተመልካቾች ይህን ቪዲዮ ይህን YouTube channel የሚከተሉ ሰዎች እንዲመለስላቸው የሚፈልጉት ጥያቄ ካለ comment section ላይ እያስቀመጡ እንደዚህ እንደዚህ አይነት እነሱ ባስቀመጧቸው ርዕሶች ላይ መወያየት እና እኛም አንድ አዲስ ነገር understand የምናደርግበት እሳቸውም ደግሞ valuable የሆነ ነገር ለተደማጭ የሚያደርሱበት ነገር እንትን ይላል ብዬ አስባለሁ። ስለተከታተሉን ስለሚከታተሉ እናመሰግናለን። Thank you.